ሰላም ሰላም፣ እንደምን ዋላችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እንደዚህ እየበላን እንዴት ክብደታችን እንደምንቆጣጠር በጣም በቤታችን በቀላሉ የምናዘጋጀውን የሻይ አይነት ነው። ሆድ አካባቢ ያለ fat ን የሚያቀልጥልን በጣም የሚያከሳን የውህድ አይነት ነው። እስከ መጨረሻዩ እንደገና ጎመን በሽሮ እንዴት እንዳዘጋጀሁና ህሙስን በቀላሉ በቤታችን እንዴት እንደምናዘጋጅ ወጪ ቆጣቢ በጣም ጤናማ የሆነ የህሙስ አሰራርንና የሻያችንን ጎመን በሽሯችንን እናያለን ማለት ነው። እስከ መጨረሻው ቪዲዮን ይከታተሉ፣ ይወዱታል። አመሰግናለሁ። እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ። እንግዲህ እኔ ጎመን በስጋ ጎመን sorry ጎመን በሽሮ እናቴን አስታውስበታለሁኝ። እናቴ በጣም ቆንጆ ጎመን በሽሮ የምሰራው ጎመን በሽሮ በላው ቁጥር እናቴን አስታውሳለሁ። እናንተስ ማንን ታስታውሳላችሁ? እስቲ በ comment ጻፉልኝ። ይህ ትክትክ ብሎ ቆንጆ በልዩ የሆነ የጎመን በሽሮ ነው። ትወዱታላችሁ። ማጓጓት አይሆንብኝና በጣም ነው የሚጣፍጠው በእውነት። አሁን እንግዲህ ለማዘጋጀት መጀመሪያ ከህንሱ ሽምብራ የቆርቆሮን ሽምብራ ነው የተጠቀምኩትኝ። 3 የሽምብራ ቆርቆሮ ተጠቅሜ ያለሁኝ። 2 ሎሚ እንደነገርኳችሁ ሎሚ በጣም መጠቀም አለብን። አሁን ሽምብራውን በደንብ እናጥበውና መፍጫችን ውስጥ ወይም ደግሞ blender ኣችን ውስጥ እንጨምራለን። በመቀጠል ሎሚ 2 ሎሚ ጨምቀን እንጨምራለን። ከዛ ነጭ ሽንኩርትና ጅንጅብል እንደዚህ እጨምራለሁ ማለት ነው። Olive oil 2 የሾርባ ማንኪያ የሚሆን virgin olive oil ነው የተጠቀምኩትኝ። 2 የሾርባ ማንኪያ የሚሆን ይኸው ጨመርኩኝ። በመቀጠል ይህንን የቆርቆሮ ሽምብራ ነው የተጠቀምኩትኝ፣ ግን በደንብ ማጠብ አለባችሁ በሙቅ ውሃ። ሻይንም ይሁን እንደነገርኳችሁ ከምግብ በፊት እየጠጣሁኝ ነው፣ የዳይቱን ሻይ ማለት ነው። አሁን በመጀመሪያ ሽንኩርቴን ደግሞ እዚህ ጋር ጥጃለሁኝ። ለጎመን በሽሮ መስሪያዬን ሽንኩርቴን አቁላላለሁ በዘይት። ዘይት ጨመርኩኝ። አንድ 3 4 የሾርባ ማንኪያ የሚሆን ዘይት ጨምሬያለሁኝ። አሁን ሽንኩርታችንን በደንብ እንጠብሰዋለን በዘይት። አሁን እንደሱ ካረኩ በኋላ ጅንጅብልና ነጭ ሽንኩርቴን ደግሞ እንደዚህ fresh ኡን በሙቀጫዬ እንደነገርኳችሁ fresh ሲሆን ወጣችንን በጣም ያጣፍጠዋልና ወዲያው በቀላሉ እንደዚህ በሙቀጫ ወቀጥ ወቀጥ ማድረግ እንችላለን። ይኸው እንደዚህ አዘጋጅቼዋለሁኝ፣ ደቆልኛል። አሁን ይሄንን ከሽንኩርቱ ጋራ እጠብሰዋለሁኝ ማለት ነው። አሁን እንደዚህ ሽንኩርቴን እየጠበስኩኝ በመቀጠል አንድ የሾርባ ማንኪያ በርበሬ ጨምሬያለሁኝ። የምጠቀመው ምጥን ሽሮ ነው። ለጎመን በሽሮ የምጠቀመው ምጥን በሽሮ ነው። እናንተ ምጥንም ከሌላችሁ ማንኛውንም ሽሮ መጠቀም ይቻላል። አሁን አንድ የሾርባ ማንኪያ በርበሬ ከጨመርኩና ከጠበስኩት በኋላ ውሃ ጠብ አድርጌበታለሁ እንዳይቃጠልብን ማለት ነው። በውሃ ደግሞ ትንሽ አበስለዋለሁኝ። አሁን እንደዚህ በውሃ በደንብ ካበሰልኩት በኋላ ሶሱ ላይ በመቀጠል እንግዲህ ጎመኔን እጨምራለሁ ማለት ነው። የታጠበ ቆንጆ አከታተፉን እናንተ ማድቀቅም ትችላላችሁ። እኔ ግን እንደዚህ ዚልቦ ጎመን ይባላል አይደል በሀገራችን፣ ዚልቦ ጎመን እንደሱ አድርጌ ነው የጨመርኩትኝ። አሁን ይሄንን ክድን አረግና እንዲበስል አድርገዋለሁ ማለት ነው። እሱን ጥጄ እያበሰልኩኝ ሽሮዬን 2 የሾርባ ማንኪያ ምጥን ሽሮ እመታለሁኝ በውሃ ማለት ነው። በውሃ በደንብ አድርገን እንመታዋለን። የምጠቀመው 2-3 የኩባያ ውሃ ሽሮዬን መምቻ እጠቀማለሁ ማለት ነው። በመቀጠል እንግዲህ ያንንም እየሰራሁኝ የሽምብራዬን በመቀጠል የሰሊጥ ይህንን ሰሊጥ እጨምራለሁ። 2 የሾርባ ማንኪያ ሰሊጥ እጠቀማለሁ ማለት ነው ህምሱ ላይ።
አሁን 2 የሾርባ ማንኪያ ሰሊጥ ከጨመርኩኝ በኋላ በመቀጠል ይህንን የ almond milk፣ እናንተ የ soya milk መጠቀም ችላላችሁ፣ oat milk ን መጠቀም ችላላችሁ። የምትፈልጉትን ያው የ milk አይነት መጠቀም ችላላችሁ፣ except የ cow milk በስተቀር ማለት ነው። አሁን እንደዚህ ካረኩ በኋላ ይሄን እንደምታዩት ደባልቄዋለሁኝ። Smoothie ተደርጎ እዩት እንዴት ልስልስ በቃ የሚሸጠውም ያስንቃል። Taste ኡ ልዩ የሆነ taste ነው። ስሩና በጾም ሰዓት ይህን ተጠቀሙ። በዛ ላይ ጤና ነው፣ ለ diabetics ለብዙ ነገር ጤና ነው። እና ይኸው በመሀል በመሀል እንደምታዩት ሻይን እየጠጣሁኝ ነው። Before food ነው ሻዩን መጠጣት ያለበት፣ ከምግብ በፊት ነው መጠጣት ያለብንና አሁን ደግሞ ሽሮዬን ምጥኔን ይኸው እያዘጋጀሁ ነው። በደንብ እንመተዋለን፣ ጓጎላ እንዳይኖርበት ማለት ነው። አረፋ እስከሚወጣው ጓጎላ እንዳይኖረው ተጠንቅቀን ሽሮአችንን በደንብ እንደባልቀዋለን። ምጥን ነው። አሁን እዚህ ጋር ስታዩት color ኡ yellow ይመስላል እንጂ ምጥን ሽሮ ነው። ምጥን ሽሮ እንደምታውቁት በርበሬ ይቆጥባል። አሁን እዚህ ላይ የተጠቀምኩት አንድ የማንኪያ በርበሬ ብቻ ነው። አሁን ጎመኑን ከሽንኩርቱ ጋር እንደዚህ በደንብ ከጠበስኩኝ በኋላ ሽሮዬን እጨምራለሁ ማለት ነው። የተመታውን ሽሮ እዚህ ላይ ጨምርና ከዚህ ጋር በደንብ አበስለዋለሁ ትክትክ እስከሚል ማለት ነው። ከዛ በቃ እጅ የሚያስቆረጥም አሁን ሽሮን ጨመርኩ ማለት ነው። አብሬ በደንብ አበስለዋለሁ ክድን አድርጌ። እኔ ነኝ ያለ ጎመን በሽሮ ማለት ነው። ስሩና ተጠቀሙ። ይሄ ጤና፣ በዛ ላይ ደግሞ በልታችሁት የማይከብዳችሁ በጣም ጤናማ ምግብ ነው። እንደዚህ ተመገቡ ነው የምለው። ሻዩን እንደነገርኳችሁ ከምግብ ከግማሽ ሰዓት በፊት ከምግብ በፊት ነው የምንጠቀመው። አሁን ጨው ጨምሬያለሁኝ እና የሻዩን አሰራር ደግሞ እንዴት እንደሆነ አሳያችኋለሁ። Still ሻይን እየጠጣሁ ነው ምግቤን የምሰራው። አሁን ክድን አረግና እንደዚህ አበስለዋለሁኝ። ህሙሴን ሰርቼ ይኸው መትቼው ጨርሻለሁኝ። ሽሮዬ በጎመኔ እየሰራሁኝ ነው። እንደገና በጎን ደግሞ አልጫ ምስር እየሰራሁኝ ነው። እንግዲህ ይሄን ሁሉ ስሰራ አንድ ሰዓትም አልፈጀብኝ። እዩት እንደምታዩት ህሙሱ ደርሶ ሳህኔ ላይ ገልብጬዋለሁ። ከላዩ top ኡ ላይ olive oil፣ virgin olive oil ጨመርኩበት። Just ካልፈለጋችሁ አለመጨመር ይቻላል። እኔ ግን ጨምሬበታለሁኝ። Long እንዲቀመጥልን ለአንድ ሳምንት ለ2 ሳምንት ፍሪጅ ማስቀመጥ ትችላላችሁ። አሁን ይኸው ሻይንን እየጠጣሁ እየጨረስኩኝ ነው። ምግቡ ከመድረሱ በፊት ማለት ነው። ሆዳችሁ ውስጥ ያለውን fat ሁሉ ያቀልጣል። ይሄ ሻይ በጣም ይጠቅማችኋል፣ ተጠቀሙ። አዘገጃጀቱ እንግዲህ ሻዩን ያዘጋጀሁትኝ parsley ቅጠል ጨመርኩኝ ኩባያዬ ውስጥ። በመቀጠል apple cider vinegar እንዴት ጥሩ መሰላችሁ! ለጤና ለስኳር በሽተኞች ራሱ በጣም ጥሩ ነው፣ ተጠቀሙት። ሳይበዛ አንድ የሾርባ ማንኪያ apple cider vinegar ጨመርኩኝ ማለት ነው ለአንዱ cup። አሁን እዚህ ላይ የፈላ የሻይ በ kettle ኣችን ባፈላነው ሻይ እንጨምርና ትኩሱን ይሄንን ምግብ ከመብላታችን በፊት half an hour በፊት ይሄንን ጠጥተን ምግባችንን መብላት። ይሄ ሆዳችን ውስጥ ያሉ fat ኦች በባዶ ሆድ ከጠጣችሁት ውስጥ ያለውን fat በሙሉ አጽድቶ ሌላውን አዲሱ ምግብ ይተካል ማለት ነው ሆዳችን እና ለመፍጨት በጣም ቀላል ይሆንለትና የበላነው ምግብ በቀላሉ ፈጭቶ ያስወግድልናል ሆዳችን ማለት ነው። ሎሚ አንድ ሶስት አራት drop ጠብ ታረጉበታላችሁ። ይህንን መጠጣት ማለት ነው። በጣም በጣም ክብደታችሁን ይቆጣጠራል። ተጠቀሙት ነው የምላችሁ። አሁን ይኸው ሽሮዬና ጎመኔ እንደዚህ በዚህ መልኩ እየበሰለ ነው። አረንጓዴ ቅመም ጨምሬያለሁኝ። አሁን አረንጓዴ ቅመም ከዚህ በፊት ሰርቼ አሳይቻችኋለሁኝ። እንደዚህ ለአትክልት ምግብ ምናምን ስትሰሩ በጣም ቆንጆ ነው። አሁን እሱን ጨምሬ ከዚህ በኋላ ብዙ አላበስለውም። እንዳያችሁት ሽሮ ከታች ቀረ፣ ተንተክትኮ ተንተክትኮ በስሏል ማለት ነው። አሁን ready ነው ለመመገብ። እንዴት እንደሚያምር እንዴት እንደሚጣፍጥ taste ኡን በቃ እኔ በእውነት እናቴን አስታውሶኛል። እናንተ እስቲ ደግሞ ሌላ የምሰራላችሁ ነገር ካለ ጠቁሙኝ። በዚህ አልጫ ምስሬንም ከጎን ሰርቼ ነበረ። ቃሪያን ጨመርኩኝ። ቪዲዮ እንዳይበዛ እሱን አላሳየኋችሁም። እምሰራላችሁ ነገር ሌላም ካለ እናንተ ጠቁሙኝ። ይኸው ሻይን ጨረስኩኝ፣ ምግቤን እየሰራሁኝ።
እንግዲህ ከ half an hour በኋላ ምግቤን እበላለሁ ማለት ነው። ሆዴ አሁን ready ነው። አያችሁት? ሁሉም ምግብ አለቀ ማለት ነው። አሁን አወጣለሁኝ። ይኸው እንደዚህ አቀርበዋለሁኝ። ጎመኔን፣ ምስር አልጫ፣ ህሙስ ለጤና በጣም የሚጠቅም ተስማሚ የሆኑ ምግቦች ናቸው። ስሩና እናንተም በዚህ መንገድ ተጠቀሙ። በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። እንዲሁም ደግሞ like አድርጉት። ይህን ቪዲዮ ከወደዳችሁት like አድርጉት፣ ለሌሎች እንዲደርስ ማለት ነው። በተረፈ በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ በያላችሁበት ሰላም ሁኑ። የእግዚአብሔር ጸጋ የእግዚአብሔር በረከት ከእናንተ ጋር ይሁን እላለሁኝ። አብራችሁኝ ስለሆናችሁ እያመሰገንኩኝ እሰናበታችኋለሁኝ። መልካም የጾም ጊዜ፣ የተባረከ ዘመን፣ የሰላም የፍቅር የደስታ ዘመን ያድርግልን። ቤተሰቦቻችንን፣ ሀገራችንን ኢትዮጵያ ዓለምን ይባርክልን። አሜን። ደህና ሁኑ። Bye.